ቤተሰባችን የኛን ስኬት የኛን ጥሩ ነገር ካልፈለገ ምን ይጠቅማል?
ከሁሉ በላይ ግን እነዚህ ሁለት እህትማማቾች በጣም የተጎዱት አያታቸው የሞቱ ጊዜ ነው። በህይወቴ እንደ ኩርፊያ የምጠየፈው ነገር የለኝም።
አንዳንድ ሰው ብቻውን ማልቀስ አይፈልግም።
ሁለት የተለያየ አካሄድ ነው።
በቃ ትምህርትሽን አቁሚና ሴተኛ አዳሪ ሁኚ፣ ትምህርትሽን ማቆም አለብሽ ነበር ያለቻት።
ይህም ስንፍና ነው፣ ያም ስንፍና ነው። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
በአንድ ጣሪያ ስር ያደጉ፣ ከአንድ መሶብ እንጀራ የተቋደሱ ብቻ ሳይሆን ከአንድ ማዕፀን የወጡ ሁለት እህትማማቾች ብቸኛ በስጋ ዘመዶች ሊባል በሚችል ሁኔታ ዛሬ በአንድ ቤት ይኖራሉ። አንዷ አንደኛዋን መጠበቅ መከታተል ብቻ ሳይሆን ተከባብሮ መኖር ግዴታቸው የሆነበት ምክንያት ደግሞ ሌላ ዘመድ የላቸውም። ግን በዚህ መሃል ጸብ ተፈጥሮ ፍቅር ወደ ጥላቻ መቀየሩ እጅግ አሳዛኝ ነው። ደስታን አብሮ ማሳለፍ የሚገባው በሐዘን የሚያበረታን ዋነኛው የቅርብ ሰው ቤተሰብ ነው ቢባልም ግን በእህትማማች መካከል ያለ ፍቅርና ቅርበት ትልቅ እንደሆነ ብንረዳም ግን ታላቅ እህት ታናሽ እህቷን ለገንዘብ ሸጠች ቢባል ግን ለማመን ይከብዳል። የዛሬ ባለታሪኮቻችን ባዳ አይደሉም ብቻ ሳይሆን በመካከላቸው ሌላ ሰው ሳይገባ ታላቅ እህት ታናሿን ለአስነዋሪ ተግባር በገንዘብ ስትሸጥ፣ ታናሽ እህቷ ደግሞ የሚጠብቃትን ነገር ሳታውቅ ባመነቻት እህቷ ተከድታ የደረሰባትን ወንጀል ሙሉ ታሪኩን ተከታተሉ ስንል ጋበዝናችሁ።
ታላቅ እህት ቅድስት ገና 16 ዓመት ነበረች። ታናሽየው ደግሞ ኤደን ነው ስሟ። እሷ ደግሞ 5 ዓመቷ ነበረ። እንግዲህ ወላጆቻቸው ሲሞቱ ትንሿ 5 ዓመት ትልቋ የ16 ዓመት ሆኖ ነው የሞቱት። በአንድ ቀን በሚያሳዝን አደጋ ነው እናታቸውንም አባታቸውንም ያጡት።
ወላጆቻቸው ከሞቱ በኋላ እነሱ ያደጉት ከአያትየው ጋር ነበረ። አያትየው ምንም አይነት የገቢ ምንጭ የላቸውም። ቤት ግን አላቸው፣ የቀበሌ ቤት። ስለዚህ የቀበሌ ቤት ውስጥ ያኖሯቸው ነበረ። ነገር ግን የገቢ ምንጭ ስለሌላቸው ስራ ሰርታ የምታመጣው የነበረችው ደግሞ ቅድስት ነበረች።
ቅድስት ደግሞ የገቢ ምንጭ ያላት ወይም ደግሞ ስራ ሰርታ የምታመጣው ልብስ በማጠብ፣ የተለያየ ቦታ ጉሊት ውስጥ በመሸጥ፣ የተለያየ አይነት ስራ እየሰራች ያንን ስትሞክር ይሄንን እያደረገች በጣም በሚያሳዝን ሁኔታ 16 ዓመቷ ጀምሮ አያታቸው ጋር መኖር ከጀመሩበት፣ እናትና አባታቸው ከሞቱበት ጊዜ ጀምሮ አያቷን እስከሚሞቱበት ቀን ድረስ ጦራለች። እህቷን ደግሞ እያስተማረች ነው ያለችው። እሷ የራሷን ህይወት ተወችው እንጂ እነሱ ግን በደንብ አድርጋ ስራ እየሰራች የዛን ቤት ገቢ ቀጥ አድርጋ የያዘችው እሷ ናት።
ቤታቸው ውስጥ ምንም ችግር የሚባል ነገር አላዩም። ቅድስት ስራ መስራት ከጀመረችበት ጊዜ ጀምሮ ማለት ነው። በእርግጥ የቅንጦት ኑሮ አይኖሩም፣ ነገር ግን የሰው እጅ አያዩም ነበረ። ምክንያቱም ቅድስት ስራ እየሰራች ትምህርቷን አቁማ ስራ እየሰራች፣ ትንሿ ደግሞ ትምህርት እየተማረች ህይወታቸውን ይኖሩ ስለነበረ ከዛ በኋላ ግን 11 ዓመታትን በዚህ መልኩ ሲኖሩ ከቆዩ በኋላ አያትየው ሞቱ ማለት ነው።
ለ11 ዓመታት በአያታቸው ስር ሆነው የኖሩት ኤደንና ቅድስት አያታቸውን በሞት ካጡ ከተለዩዋቸው ገና 8 ወራቸው ነው። ብቻቸውን ቀርተዋል። አሁን ኤደን 16 ዓመቷ ነው። ትምህርት በአግባቡ ትማራለች። ታላቋ ቅድስት ደግሞ 27 ዓመት ሆኗታል። ታዲያ ትልቋ ቅድስት በቤት ውስጥ ምግብ ሰርታ ልብስ አጥባ ታናሿ ትምህርት ላይ እንድታተኩር ጥረት ታደርጋለች። ጸጉሯን ሳይቀር ሰርታ ወደ ትምህርት ቤት ትልካታለች። ግን ይህ ሁሉ እንክብካቤ አያታቸው ከሞተች በኋላ እየቀነሰ መጣ። ዛሬ ኤደን ለራሷ አብስላ ልብሷን አጥባ መኖር አልከበዳትም። ትልቁ ያስቸገራት ነገር የታላቅ እህቷን ፍቅር ማጣቷ ነበር።
ቅድስት እንግዲህ ይሄ የኖረችበት የአያቷ ቤት ማለት ለእነሱ ሰፈራቸው ነው። ብዙ ሰው ያውቃቸዋል። ብዙ ሰው ሲወጡ ሲገቡ ያገኛቸዋል፣ አስተያየት ይሰጣቸዋል፣ ያጽናናቸዋል። ብቻቸው እንደመሆናቸው መጠን እና ሰዎች መንገድ ላይ ያገኟታል። ስትገባ ስትወጣ ትልቋን እህትየው ማለት ነው የሚሰጧት አስተያየት ነበረ። በቃ እኮ አደገችልሽ እኮ ታናሽ እህትሽ አደገችልሽ፣ እንደ ልጅሽ ማለት ናት፣ ደረሰችልሽ።
ከትንሽ ጊዜ በኋላ እሷ ናት የምትጦርሽ፣ ወይኔ በቃ እኮ ጎበዝ ተማሪ ናት ደግሞ እያሉ positive የሆነ አስተያየት ይሰጧታል። ደግሞ እውነት ነው፣ ልጅቷ በጣም ጎበዝ ተማሪ ናት። በዛ ላይ ደግሞ በጣም ጨዋ ልጅ ናት። ማንም እናት ወይም ማንም አባት ልጄ በሆነች ብሎ የሚመኛት አይነት ልጅ ናት። ወይ ስታምር እኮ እህትሽ ጎበዝ ተማሪ ናት፣ በዛ ላይ በቃ ደረሰችልሽ፣ እሷ ናት ስታድግ የምትጦርሽ፣ ትንሽ ጊዜ እኮ ነው የምትደክሚው ምናምን እያለ አስተያየት ይሰጧታል። እንደ ልጇ እንድታያት እንድትመሰገን ፈልጋ እንድታመሰግን ፈልገው ሳይሆን እንዴት ነው የነሱ አስተሳሰብ ባደረገችው ነገር ውስጣቸው ስለረካ ጎረቤቶች፣ የሰፈር ሰዎች ያላቸውን አድናቆት ይገልጹላታል።
እንግዲህ እሷ በዚህ ሰዓት እንደዚህ ሲነግሯት የምትመልስላቸው መልስ ምንድን ነበረ? እኔ ነኝ ለዚህ ያበቃኋት፣ እኔ ኋላ ቀርቼ ነው እሷ እዚህ የደረሰችው፣ እኔ ታች ሆኜ ነው እሷ ላይ የወጣችው እያለች መመለስ ጀመረች። በእሷ ዝቅ ማለት እሷ ከፍ እንዳለች አይነት ንግግር ነው የምትናገረው። ይህን ንግግር መናገር የጀመረችው ግን አያትየው ከሞቱ በኋላ ነበረ። አያትየው ከመሞታቸው በፊት ሰው እንደዚህ ሲላት አዎ ምናምን ብላ ስቃ ነበር የምታልፈው። አያትየው ከሞቱ በኋላ ግን ሰዎች ጠይቋት ልክ የአሁኑን አይነት መልስ ነበረ ለሰዎች የምትመልሰው።
ታዲያ አሁን አያታቸው ከሞቱ በኋላ ግን እዚህ ቤት አዲስ ሰው እግር ማብዛት ጀመረ። ይህ ሰው ደግሞ ዳንኤል ይባላል። ይህ ወጣት የትልቋ ፍቅረኛ ነው። በመጀመሪያ ቤታቸው ገብቶ ተጫውቶ ይወጣል። ግን ትንሿ በፍጹም አታውቀው። ቤት የሚመጣው ግን ትንሿ ትምህርት ቤት ስትሄድ ነው። ዳንኤልና ትልቋ በጥሩ ሁኔታ ተግባብተው ተስማምተው በፍቅር አንድ ላይ ቢሆኑም ማያስደስተው ነገር ግን የፍቅረኛው መጠጥ ቤት ውስጥ መስራቷ ነው። የሚያውቃትም መጠጥ ቤት ስታስተናግድ ብቻ ሳይሆን ገንዘብ ተቀብላው ገላዋን ስትሸጥ ነው። መተዳደሪያዋ መሆኑን ቢያውቅም አሁን ተስማምተው ያሉት ግን ማስተናገድ ብቻ እንድትሰራ ሌላውን ግን እንደተወች ተማምነው ነበር። ታዲያ ግን በፊት ትሰራ በነበረው የምታገኘውን በየወሩ እየከፈለ እንዳትቸገር ካደረገ በኋላ ፍቅረኛው የሱ ብቻ ሆና ሕይወት ቀጠለ። ግን በፍጹም ስለ ዳንኤል ትንሽ እህቷ እንድታውቅ አልፈለገችም። ታዲያ ከአያታቸው ሞት በኋላ በግድ አብረው የሚኖሩት ሁለቱ እህትማማቾች ግን ፍጹም በተለያየ ስብዕና ሲሆን በአንድ ጣሪያ ስር እየኖሩ ፍቅራቸው ቢጠፋም ኑሮ ነውና ሕይወት ቀጠለ። በጋራ መኖራቸውን የሚያበላሸው ነገር አንድ ብሎ የጀመረው ግን በአንድ እሁድ ቀን ነበር። በዛን ዕለት ትልቋ ጸጉር ቤት ነች፣ ትንሿ ደግሞ ገላዋን እየታጠበች ነበር። በሩ ሲንኳኳ በፎጣ ተሸፍና ከፈተች። የመጣው ዳንኤል ነበር። ቅድስት አለች በማለት ከጠየቀ በኋላ ግባ ብላ በፈገግታ የተቀበለችው ኤደን ሶፋ ላይ ተቀምጣ ስታወራው ቆየች። ሰፈር ጸጉር ቤት የነበረችው ቅድስት ቤት መምጣቱን ብቻ ሳይሆን ከእህቷ ጋር ሲሳሳቁ ማየቷ አናደዳት። ሁለቱም የተጫወቱ ስታገኛቸው ግን የተሰማትን ስሜት አልደበቀችም። ገና ስገባ ግን የነገራት ነገር በጣም ጥሩ አድርገሽ አሳድገሻታል ነበር። ቅድስት አልመለሰችም። ግን ቆይታ ሳትነግረኝ ለምን መጣ የሚለው በመሃል አስቆጣት። ዳንኤል ከዛ ቀን በኋላ ከቅድስት ራቀ። ግን ከሳምንት በኋላ በስልክ ግንኙነቱን እንዳቆመ ብቻ ሳይሆን ስርዓቱን ከታናሽ እህትሽ ተማሪ ብሎ ስልኩን ዘጋው። ግን ስለተፈጠረው ነገር ሁሉ ተጠያቂ ታናሿን ያደረገቻት ያን ዕለት ምን ብለሽው ነው የተጣላኝ በማለት ምንም ማታውቀውን ተማሪ አፋጠጠቻት። ኤደን መልስ የላትም። ታዲያ ቅድስት የተወችውን ነገር ብር ለማግኘት ግዴታ ተመልሳ ገባችበት። አሁንም ለበርካታ ዓመታት የኖረችበትን የሴተኛ አዳሪነት ሕይወቷን መልሳ ጀመረች። የሁለቱ ኑሮ ግን እጅግ ከባድ ሆነ።
ትልቁ አሁን በዚህኛው የህይወታቸው ምዕራፍ ላይ ትንሿን እንደ ጠላት የምትቆጥርበት ጊዜ ላይ ነው ያለችው። ለምንድን ነው? በቃ በእሷ ምክንያት ወደኋላ እንደቀረች ብቻ ሳይሆን ዳንኤል የሚባለውንም ሰው በእሷ ምክንያት እንዳጣችው ነው የምታስበው። በቃ እያንዳንዱ እህቷን ትንሽ እህቷን ስታይ ህይወቷ ወደኋላ መቅረቱን፣ ይህን ዳንኤል የተባለውን ግለሰብ በእሷ ምክንያት እንዳጣች፣ እንዳልተማረች፣ ከእህቷ በታች እንደሆነች ብቻ ማሰብ ነው የጀመረችው። እና በጣም በሚያሳዝን ሁኔታ በስንት ዓመት የምታንሳትን ብትወልድ የምታደርሳትን እህቷን ከእሷ ጋር የህይወት ፉክክር ጀመረች። በቃ ራሷን በእሷ እድሜ ውስጥ አስገብታ መፎካከር ጀመረች።
እንግዲህ ትንሿ በመማሯ ታላቅ እህቷ ስልክ አጠቃቀም እንዴት እንደሆነ አታውቅምና ታሳያታለች፣ መልእክት ትልክላታለች፣ ታነብላታለች። ትንሽ እውቀት የሚፈልጉ ትምህርት የሚፈልጉ ነገሮችን ሁሉ ታደርግላት ነበረ። ይሄ ነገር ግን ይዞባት የመጣው ነገር ለትንሿ ጥሩ አልነበረም። እየቀናች መጥፎ ስሜት እየተሰማት ወደኋላ የቀረች አይነት ስሜት እየተሰማት መጣና ለትንሿ ልጅ ስቃይ ሆነባት። በስተመጨረሻ ላይ ግን ምንድን ነው ያለቻት? በቃ ትምህርትሽን አቁሚና እኔ የምሰራውን ስራ ስሪ፣ ሴተኛ አዳሪ ሁኚ፣ ትምህርትሽን ማቆም አለብሽ ነበር ያለቻት።
የታላቅ እህቷ ሀሳብ እብደት የመሰላት ይህቺ የ16 ዓመት ታዳጊ ሕይወቷ ከቀን ወደ ቀን የከፋ እየሆነ መጣ። የታላቅ እህቷ አጸያፊ ሀሳብ እያስፈራት ለጓደኞቿም ሆነ ለጎረቤት ሳትናገር ትምህርቷ ላይ ትኩረት አድርጋ ሕይወቷ ቀጠለ። ግን ታላቅ እህቷ ቅድስት ሰው ማያስተውለው ስቃይዋ እየባሰ መጣ። ቅድስት ቅናቷ እጅግ ከባድ ነው። በተለይ ዳንኤል ጋር ከተለያየች በኋላ የገጠማት የገንዘብ ችግር ሁሉ መነሻ ታናሽ እህቴ ናት ብላ ደምድማለች። የልቧ ውስጥ ጥላቻ በረታ። በዚህ ክፋቷ ባሰ። በልቧም ጨካኝ ነገር ለማድረግ ወሰነች። 10,000 ብር ለማግኘት እህቷን ለመሸጥ አሰበች። ታዲያ 10,000 ለማግኘት ግን ቀለል ያለ እቅድ ነበር ያቀደችው። እቅዱ ደግሞ ብዙም ሳትደክም በገዛ አልጋዋ ላይ ይህ ግለሰብና ኤደን እንዲያደርጉ ያቀደችው ነገር ኤደን ፈልጋ ሳይሆን ሳታውቅ ጭምር ነው። ታዲያ ቅድስት እህቷን ልትሸጣት ባሰበች ዕለት አጠገቧ ተቀምጣ በብርጭቆ የተቀዳ ሻይ ጥናት ላይ ለነበረችው ኤደን ስታመጣላት ኤደን በጣም ተደሰተች። እህቷን አመነቻት። የቀድሞ እንክብካቤዋ የተመለሰ መሰላት። እህቷ የሰጠቻትን ሻይና መክሰስ በላች፣ ሻዩንም ጠጣች። ግን ኤደን ከደቂቃዎች በኋላ ራሷን ማወቅ አቃታት። ግራ ገባት። ለማውራት ሞከረች፣ አልቻለችም። ሰውነቷም ካዳት። ከደቂቃዎች በኋላ ግን ይህ ግለሰብ በሰዓቱ ቀጠሯቸውን አክብሮ መጣ። አረማመዱ እጅግ ያስፈራል። አይኑ በጭካኔ የተሞላ ነው። በእጁ የያዘው 10,000 ብር ለቅድስት ሲሰጣት በፈገግታ ተቀበለች። ብሩን ብቻ ሳይሆን ራሷን እየሳተች ያለችው እህቷን ተመለከተ። ከዛ ግን በራሳቸው ቤት ትታት ቤቱን ለቃ ወጣች። ለትንሿ እህታቸው ግን ይህ ቤት ደህንነቷን የምትጠብቅበት እርግጠኛ ሆና በሰላም የምትኖርበት ቢሆንም ዛሬ ግን የገዛ እህቷ ካደቻት። የቅድስት ክህደት ግን ከክህደትም እና ካሳለፉት ረሃብ በላይ የጠለቀ ትልቁ ክህደት ነው። በታናሽ እህቷ ላይ ይህም ጨካኝ ክህደት ተፈጸመ። ታዲያ ሁሉ ነገር አልፎ የነቃች ጊዜ ግን የተፈጠረውን ሁሉ ማመን አቃታት። ኤደን እህቷን ለማነጋገር ስትሞክር ተሳለቀችባት። ኤደን ተደፍራለች፣ ታማለች፣ ደንግጣለች።
ግን ግራ ተጋብታለች። ምንም እንኳን ራሷን ስታ የነበረ ቢሆንም ምን እንደተፈጠረ ግን ጠንቅቃ አውቃለች። ብቸኛ የምታውቀው ዘመዷ ብቻ ሳትሆን በእናትና በአባቷ ቦታ ያለችው አያታቸውን የተካችው ቅድስት ግን ተሳለቀችባት። ተነስታ እንድትታጠብ ነገረቻት። ከዚህ በኋላ ትለምደዋለች፣ ወደ ስራ ትቀይረዋለች ከማለት ባለፈ 10,000 ብሩን እያሳየቻት ቀጥላ ሕይወትን ስትረጂ ውለታ የሰራውልሽን ሁሉ ይገባሻል በማለት የደረሰባትን ነገር ቻዩ ብላ አቃለለቻት። ለቀጣዮቹ 2 ሰዓታት ብቻዋን በሐዘን ከተቀመጠችበት ሳትነሳ እያነባች የቆየችው ምስኪኗ ኤደን ግን የደረሰባትን ሁሉ መቋቋም አቃታት። እያለቀሰች እየጮኸች ጎዳና ላይ ሰፈራቸው ወጥታ ጮኸች፣ አለቀሰች፣ ለጠይቃት ሁሉ ተናገረች። ያኔ ግን ያደረገችውን ሁሉ ችላ ብላ ቤቷ የተኛችው ቅድስት ከተኛችበት አልጋ የቀሰቀሷት የጎረቤት ቁጣና ጩኸት ነበረ። በጎረቤት ታግዛ ወደ ፖሊስ ፊት ቀረበች። ታናሽ እህት ሙሉ ለሙሉ ራሷን ታውቃለች ለማለት የከበደው ፖሊስ የደረሰባትን ነገር ግን ለመረዳት አልተቸገረም። ፖሊስ በፍጥነት ሕክምና እንድታገኝ ሲያደርጋት ግን የሕክምና ምርመራ ውጤት መደፈሯን ብቻ ሳይሆን ተገዳ የተደፈረች ድርጊት መሆኑን ተረጋገጠ። አንገቷ ታንቆ እንደነበር በአንገቷ ላይ ያለው የበለዘ ምልክት ያወጣው ምልክት ይታያል። ሁለት እጆቿ ሌላ አካባቢ ደግሞ የገመድ ምልክት ያወጣ የተቀረ ደም የሚመስል ነገር ግን ከየት እንደመጣ ይህች የ16 ዓመት ልጅ አታስታውስም። እጇ በገመድ ታስሮ ነበር ተብሎ ስለታሰበ የብርበራ ፍቃድ ወጥቶ ቤቱ ተበረበረ። ግን የተገኘ ነገር አልነበረም። ግን አሳዛኙ ነገር ቤት ውስጥ የተገኘው በሻይ ውስጥ ጨምራ የሰጠቻት መድኃኒት እህቷ ቁም ሳጥን ውስጥ ተገኘ። በፍጹም ህገወጥ ሆነ እንድደነዘዝ ብቻ ሳይሆን ራሷን እስክትረሳ ያደረጋት ነገር በሻይ እንደሰጠቻት የሚመሰክረው ብርጭቆም እዛው ቤት ከነቀሪ ሻይ ፖሊስ አገኘው። በርካታ ማስረጃ ሲገኝ ግን የ16 ዓመቷ ታዳጊ ወጣት የተደፈረችበት አልጋ ሌላኛው ማስረጃ ሲሆን እጅግ ዘግናኝና አስፈሪ ነው። ታላቅ እህቷ ግን ዓይኔን ግንባር ያደርገው ብላ ካደች። ያየሁት ነገር የለም ስትል ሁሉንም ነገር ሸመጠጠች። ይልቁንስ ለታናሽ እህቷ ስትል ብዙ ዋጋ እንደከፈለች ተናገረች። በፖሊስ ፊት ከቀረቡ በኋላ ግን ትንሿ እህት ለመጀመሪያ ጊዜ የሚሰማት አገኘች። በሕግ ፊት ስትቀርብ ግን እውነቱን አስረዳች። የእህቷን ክደት ሁሉ የሚያምናት ሰው ፊት ተናገረች። ፖሊስ ግን በበቂ ማስረጃና መረጃ የተፈጸመውን ለማረጋገጥ በጥንቃቄ ስራውን ሲሰራ ቆይቶ በስተመጨረሻ ግን ይህ ግለሰብ አገኘው። 10,000 ከፍሎ የ16 ዓመት ሴት የደፈረው ግለሰብ ታላቅ እህት የምታውቀው በቡና ቤት ሲሆን በዋጋ ድርድሩ ግን በቂ ማስረጃ ተገኘ። በቴሌግራም ነበር። የሚያሳዝነው ይህ ግለሰብ ሲያነጋግራትና በገንዘብ ሲደራደራት ቀናት የወሰደበት ሲሆን አቻኩላ እሷ ወሰነች። ቀን ድርጊቱን እንዲፈጽም ያፋጠነችው ግን ራሷ ታላቅ እህቱ ዛሬ በሕግ ፊት ተጠያቂ ሆናለች። ግለሰቡ ለፈጸመው ወንጀል ተገቢውን ቅጣት ተቀጥቶ ወደ ማረሚያ ቤት ሲያቀና ከእስር ትዕዛዙ ተጨማሪ ሙሉ የታወከችበትንና ተያዥ ወጪ የሚሸፍንበትን ገንዘብ ቅጣት እንዲከፍል ተደረገ። ነገር ግን ትልቁ ሐዘን የነበረው ለታናሽ እህት ታላቅ እህቷ ቅድስት ብቸኛ የስጋ ዘመድ አሳዳጊዋ የራሴ ብላ ያመነቻት ሴት በሕግ ፊት ቀርባ ፍርድ ሲሰጣት ማየት ነበረ። በክህደት አሳልፋ ከሰጠቻት ቀን የበለጠ ለቅድስት ከባድ ቀን ያቺ ቀን ነበረች። ግለሰቧ ለፈጸመች ወንጀል ተገቢውን ቅጣት ተቀበለች። ኤደን ግን በፍርድ ቀን ብቸኛ እህቷን የተለየቻት በሞት ሳይሆን በገንዘብ አሳልፋ በሰጠቻት ግለሰብ ነበር። ኤደን ከፍርድ በኋላ ኑሯ ቀጠለ። የሚረዷት ጎረቤቶቿ ናቸው። ፍትህ አገኘች። ግን ህመሟ ከፍተኛ ነበር። የውስጥ የስነ ልቦና ህመሟ ከባድ ነው። ያላት አማራጭ የምትወደውን ትምህርት በትጋት መማር ነበር። መማሯንም ቀጠለች። በዝምታ ሁሉን ችላ በጎረቤት እርዳታ የምትኖረው ኤደን የሚያውቋት ሰዎች አሁን ያለችበት ሁኔታ ሲናገሩ ዝምተኛ ሆናለች ይላሉ። ግን ጠንካራ ተማሪ መሆኗን ይመሰክራሉ። በዛው ቤት ኑሮን ቀጥላለች። በርካቶች የራሩላት ወገኖች ሁሉ እየረዷት ሲሆን የደፈራት ግለሰብ ዘመዶች ግን ይቅርታን ጠይቀው በአቅማቸው የቻሉትን ሁሉ እርዳታ እያደረጉላት ነው።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን ያሳዝናሉ። የሚያሳዝኑት ገና ቤተሰቦቻቸው በልጅነታቸው ትንሿ የ5 ዓመት ልጅ ሆና ትልቋ የ16 ዓመት ልጅ ሆና በአደጋ የሞቱ ጊዜ ነው። ያሳዝናሉ። የገጠማቸው ነገር ቀላል አይደለም። ከሁሉ በላይ ግን እነዚህ ሁለት እህትማማቾች በጣም የተጎዱት አያታቸው የሞቱ ጊዜ ነው። አያታቸው ብዙ ነገር ተሸክመው ነበር የኖሩት። ወጥተው ስራ ይስሩ እርጅና ውስጥ ይሆኑ እንጂ እሳቸው ግን በቃ በጀርባቸው የተሸከሙት ነገር ቀላል አልነበረም። ለዚህ ነው ልክ አያትየው ሲወጡ ከዛ ቤት በሞት ምክንያት ሲለዩ ከልጆቻቸው ሕይወት ቤቱ እንደዛ አይሆንም። እነዚህ ሁለት እህትማማቾች ቀና ብለው ተያይተው ማያውቁ እንደ እናትና እንደ ልጅ ሲተያዩ የነበሩ፣ ትልቋ ትንሿን እንደ ልጇ ስትንከባከባት፣ ትንሿ ደግሞ ትልቋን እንደ እናቷ ስታከብራት፣ እንደ ወላጇ ስትታዘዛት የነበሩ ሁለት እህትማማቾች ለዚህ ደረጃ የደረሱት እንግዲህ በምንድን ነው ያለን እንደሆነ ከወላጆቻቸው ሞት ቀጥሎ ሁለተኛ በጣም ትልቁ የጎዳቸው የአያታቸው ሞት ነው። እንደዚህ ነው እንግዲህ አንዳንድ ሰው አንዳንድ ቤተሰብ ውስጥ ገብተን ስንመለከተው በራሳችንም ህይወት ልናይ እንችላለን፣ ወይ ከጎናችን ባሉ ሰዎች ህይወት ልናይ እንችላለን። አንድ ሰው የቤተሰብ መሪ አለ፣ ሁሌ መኖርም አለበት። አንድ ቤተሰብ መሪ አለው። ብዙ ጊዜ አባቶች ይሆናሉ መሪዎች። ነገር ግን አንዳንድ ሰዎች ደግሞ አሉ መሪ ያለው ቤቱ እንደገና የቤተሰቡን ሁሉ ነገር ተሸክመው የሚኖሩ፣ ደስታውንም ችግሩንም ምኑንም የተጣሉትንም አቻችለው የማይስማሙትን ሰዎች አስማምተው በቃ ቤተሰቡን አቻችለው የሚኖሩ ጎበዝ ሰዎች አሉ። እነዛ ሰዎች ከፈጣሪ ነው ብዙ ጊዜ ጸጋ የሚሰጣቸው፣ ኃላፊነታቸውን በአግባቡ ይወጣሉ። የተሸከሙት ነገር ግን አየሽ ምን እንደሆነ አያውቁትም። በቃ በችሎታቸው ነው የተሸከሙትን ነገር አቻችለው የሚኖሩት። እናቶች ሆነው አይተሽ አታውቂም? ልጆቻቸው እንዳይጣሉ ለአንዱ ዋሽተው ለአንዱ ምለው ለአንዱ ምነው ልጆቻቸውን አስማምተው የሚኖሩ አሉ። በተቃራኒ የሚኖሩም አሉ። አብዛኛው ጊዜ ግን ወላጆች፣ እናቶች፣ አባቶች ይሄ እንዲህ አይነት ባህሪ ያላቸው ልጆቻቸውን አቻችለው እህት ወንድሞቻቸውን አቻችለው ከአያት ጀምሮ ያሉትን ልጆች አቻችለው እና ተሸክመው የሚኖሩ አሉ። ማንም እህት ወንድማቸው ቤት ችግር ሳይገባ የእህት ወንድሞቻቸው ልጆች ሳይቸገሩ ምናምን ተሸክመው የሚኖሩ አንዳንድ ሰዎች አሉና እነዛ ሰዎች እንግዲህ ለዘላለም የሚኖር ሰው የለም። የጎደሉ ቀን የሌሉ ቀን ሙሉ ቤተሰቡ ከላይ ጀምሮ እንዳለን collapse የሚያደርገው በቃ ሙሉ ለሙሉ ሁሉ ነገር ይበላሻል። ልክ እንዴት ነው ይሄ ሸክላ ቤት አለ አይደል? ግጥምጥምጥምጥምጥም ብሎ የተሰራ እንደዚህ እየተጣመረ በጡብ የተሰራ ነገር አንዱን ብታፈርሹ እንዳለ እርም የሚል የሚወድቀው፣ ወይንም ደግሞ የካርቶን እቃ የተደረደረ አይተሽ ታውቂያለሽ? መጋዘን ውስጥ ተደርድሮ ተደርድሮ አንዷ ካርቶን ከወጣች እንዳለ ሙሉ እንደዛ ነው ፍርስ የሚለው ቤተሰቡና እኛ የተሸከምን ከመሰለን እኛ ከሆንን ያቺ ሁሉ ነገር ተሸክማ የምትኖረው ሰው ወይንም የሚኖረው ሰው እኛ እንደሆንን ካወቅን ከቻለን ለእያንዳንዱ ሰው ያንን ነገር ማካፈል ማለት ይሄ ጸጋ ነው፣ የችሎታ ነገር ነው። ብናስረዳቸው ይገባል። ብናስረዳቸው understand ያደርጋል። ሁሉም ሰው ሁላችንም ይገባናል። እና የመቻቻልን ነገር እርስ በራሳችን ሁሉም የራሱን የቻለ ኃላፊነቱን የሚወጣ እንዲሆን ማድረግ መልካም ነው። ባለማወቅ ግን የሰውን ቀንበር ሁሉ ተሸክሞ ይኖራል። የሰውን ነገር የቤተሰቡን ሁሉ ተሸክሞ የሚኖሩ ሰዎች ሲጎሉ ጉዳቱ በጣም ብዙ ነው። ያ የገነቡት ያ የተሸከሙት ነገር ሁሉ እንዳልነበረ ነው የሚሆነው። እኚህ አያት አሁን አቻችለዋቸዋል። እህትና እህትማማቾችን አቻችለው ነው የኖሩት። የመቻቻልን ጥበብ ግን አላሳዩቸውም። ተቻችሎ የመኖርን ጸጋ አይደለም ለልጆቹ ያግባቡት። ማለት እውነትን አይደለም ያጋፈጡት። እውነትን ማጋፈጥ ጊዜያዊ ችግር ሊፈጥር ይችላል፣ ግን በኋላ ግን ተቻችሎ የመኖርን ጥቅም ያሳያሉ። በርካቶች ግን የሚያደርጉት ምንድን ነው? እራሳቸው በቃ ነገሩን ይሸከሙትና እነሱ ዞር ያሉ ቀን ልጆቹ እርስ በራሳቸው መጠፋፊያ ይሆናሉ። እና እንደነዛ እንዳንሆን እንመልከት። በስራ ላይ ይሄ ይገጥማል። ቤተሰብ ቢዝነስ ካለው የቤተሰብ የሆነ የጋራ ንብረት ካለ ምናምን እንዲህ አይነት ነገር በቃ የተለመደ ነው። ያ ሰው እስካለ ድረስ ነው ወይ አያት ወይ ወላጅ ወይ የሆነ ነገር ወይ አክስት አጎት፣ ያ ጎበዝ ሰው እስካለ ድረስ ሁሉ ተቻችሎ ይኖርና እሱ የወጣ ቀን ግን ሁሉ ነገር ይጠፋልና እንደዛ እንዳንሆን ማሰብ መቻል አለብን። የምናስበው ይሄንን ማድረግ የቻለ ሰው ማቻቻል የሚለውን ነገር ማስተማር አያቅተውም። ስላላስተዋለው ስለተወጠረ ብቻ ነው።
ሌላው ደግሞ ምንድነው ታሪካችን ላይ እንዳየነው እቺ ሴት ይሄንን ስራ ስሪ ብላ ትላት ነበረ። ብዙ ሰዎች አሉ የሄዱበት መንገድ እሳት እንደሆነ ያውቁታል። የሚሰሩት ስራ ልክ እንዳልሆነ ያውቃሉ። እና አብሮ መጨነቅ የሚፈልግ ሰው አለ። ለምሳሌ ጭንቀቱን ብቻውን መካፈል የማይፈልግ ሰው አለ። የሆነ ሰው ሲመጣለት ትንሽ የሚቀለው ለሁለት ሲጨነቅ እና እንደዚህ አይነት ሰዎች አሉ። ስራ ልስራ ወይ ምን ስራ ልስራ ብለን ስናማክራቸው ምናምን እነሱ የሚያዩትን ብቻ ስሩ ይሉናል። ምናልባት መጥፎ መጥፎ በጣም ልክ ያልሆነ ስራዎች፣ ይሄ ልክ እንደ ዛሬዋ የምትተዳደርበት የሴተኛ አዳሪ ስራ ሆኖ ይሄንን ስራ ልታስገባት በጣም ብዙ ብዙ እርምጃ ሄዳለች፣ ብዙ ርቀት ተጉዛለች። ልክ እንደዛ ሁሉ ልክ ያልሆነ ወንጀል የሆኑ በጣም ህገወጥ የሆኑ ስራዎችን ኑ ስሩ ብለው ይጋብዛሉ ሰዎችን። ኑ ስሩ። ምናልባት እነሱ መውጫውን አዘጋጅተዋል ለራሳቸው፣ ላይወጡም ይችላሉ። ነገር ግን ምንም የማያውቅን ሰው ሄደው ይጨምራሉ። ያም ሰው ደግሞ ስራ መስራት የሚፈልገው ሰው፣ የሆነ ህይወቱን መቀየር የሚፈልገው ሰው ስራ ሲል ይሄን ስራ ስራ ሲባል እሺ ብሎ ቀጥ ብሎ እዛ ነገር ውስጥ ይገባል። እና ስራ ሳይጠና የሆነ ነገር ሳይታወቅ አይሰራም። ይሄን መሸጥ ያዋጣል ስለተባለ ብቻ ዘሎ ያን ነገር መሸጥ ይጀምራል። ለምሳሌ በጥሩ እንደው ስራ ቢሆን አንድ የወንድ ልብስ መሸጫ ያለው ሰው ሊሆን ይችላል እና ስራ እንዴት ነው ብለን ስናማክረው በጣም ጥሩ ነው፣ ገበያ አለ ምናምን ይላል። ገበያ አለ ሲል ግን እሱ ገበያ ሳይኖር ያሳለፈው ብዙ ቀን አለ፣ ብዙ የከሰረበት ጊዜ አለ፣ ብዙ ነገሮች አይቶ ምናልባት ደግሞ ከዚህ ስራ በፊት የሞከራቸው 10 ስራዎች fail ያደረጉበት ነገር ሊኖሩ ይችላሉ። አሁን ላይ ያለውን ነገር ነው የሚነግረን። ከዛ በኋላ ሄዶ ከጀርባ የሚያሳልፋቸውን ነገሮች ምንም ነገር አይነግረንም። ምንድን ነው የሚያሳየን? ቆንጆ ሱቅ ከሆነ ከቆንጆ ብር ጋር። እኛም ያንን እናይና ዘለን ያንን ነገር እንሞክራለን። ከዛ እንግዲህ እነዛ ሰዎች ያን ነገር የሚሞክሩት ሰዎች ያጠራቀሙትን ህይወቴን አስተካክልበታለሁ ያሉትን በቃ ይሄን በዚህ እንትን ብዬ በዚህ እንትን ብዬ ብለው የማያውቁትን፣ ከዚህ በፊት እኮ ሰው ሱቅ ውስጥ ገብቶ ለመስራት ሱቅ ውስጥ መቀጠር አለበት። ተቀጥሮ ያንን ሱቅ ማየት መቻል አለበት። ልብስ እንዴት እንደሚሸጥ፣ ልብስ እንዴት እንደሚመጣ፣ ልብስ እንዴት እንደሚሄድ፣ የቱ ጋር እንደሆነ የሚከሰረው፣ የቱ ጋር እንደሆነ የሚተረፈው ማየት አለበት። ግን ዘሎ ይሄ ብር አለው ገንዘብ ያስገኛል ስለተባለ ብቻ ዘሎ ገብቶ ማጣፊያው ሲያጥረው እናያለን። ልክ እንደዚሁ የሆነ ሰው ተሳክቶለት ወንጀልም ሊሆን ይችላል። ሰዎች አይራሩም። ምንም የማያውቅን ሰው ይሄን ስራ ብለው ሲመክሩ ማለት ነው። ስርቆት ሊሆን ይችላል፣ ማጭበርበር ሊሆን ይችላል። በቀላሉ እንደዚህ ሰርተህ የምታገኝበት ነገር እያለ ምን አለፋህ ብለው የሆነን ሰው የሆነ ነገር ውስጥ ይከታሉ። በጥሩነት ነው ብዬ አላስበውም። ጥሩ አስበው ነው ቢባል ግን ይሄ በሆነ መንገድ የሆነን ሰው ይጎዳሉ። ይሄ የማያዋጣ የማይሆን ነገር ነው። ልክ ያልሆነ ነገር ነው። መጨረሻው አያምርም። በቃ ልክ ያልሆነ ነገር ሁሉ መጨረሻው በቃ fail እንደሚያደርግ ግልጽ ነው። እና ሰዎች ስራ ሲሰሩ ወይ ደግሞ ስራ ጀምሩ ሲባሉ፣ የሆነን ሰው ይሄን ስራ ጀምር፣ ይሄንን ሞክር ምናምን ሲባል እሺ ብሎ ዘሎ ያንን ነገር መሞከር የለበትም። ገንዘቡን ነው የሚያባክነው፣ ጊዜውን ነው የሚያባክነው፣ ሞራሉን ነው የሚያጣው። ከዛ በኋላ ብዙ ነገሮችን ነው አብሮ የሚያጣው፣ ብዙ ነገሮችን ነው አንድ ላይ እንትን የሚለው። እና እዚህ ጋር የተደረደረ አምስት ሱቅ ካለ ስድስተኛ ሱቅ ሆነን መግባት ይሄ ወይ ደግሞ እንዴት ነው እሷ ጋር አሪፍ መጥቷል እና እኔ ጋርም አሪፍ ይመጣል ማለት ሞኝነት ነው። ስለዛ ስራ ካላወቅን ምንም የምናደርገው ነገር የለም። ሱቅ ለምሳሌ ልብስ መሸጥ ከሆነ ግን እኛ ልብስ ሸጠን ካወቅን፣ ልብስ ስለመሸጥ ሀሳቡ ካለን ስምንተኛም ሆነን ዘጠነኛም ሆነን ብንከፍት አጠገባቸው ከሆነ አሰራሩን እንዴት እንደሆነ እናውቀዋለን። ካልሆነ ግን ዘሎ የሆነ ሰው የሆነ ነገር ውስጥ ይገባና ማጣፊያ ያጥረዋል። እነዛ customer ሲመጣ ራሱ እንዴት እንደሚያስተናግዱ ያውቁበታል። እንዴት ሰው ማናገር እንደሚችሉ ያውቁበታል። ከየት እንዴት አድርገው ምን ማምጣት እንዳለባቸው ያውቁበታል። ይሄን ሁሉ ሳያውቅ የሚመክረው ሰው ራሱ ያስገባና ይወጣል። ከዛ እንዴት ላድርግ በቃ ጀምረዋል እንዲህ እኮ ነው ይባላል። ከዛ እንዲህ ነው እንዴ አለሙ ብሎ ይሄ ሰው ጭንቀት ውስጥ ይገባል ማለት ነው። እና ሰዎች የሆነን ስራ ስሩ ስላሉን አይደለም መስራት ያለብን። ስሩ የሚሉ ሰዎችም ሰዎችን በቅንነት ነው። ይሄ ልክ ያልሆነ ነገር ከሆነ እነሱ ያሉበት እንኳ ቢሆን በቃ ይሄ አይሆንሽም፣ ሰው አይሆንህም አይሆንሽም ተብሎ ለገባበት ነገር ራሱ ነው ኃላፊነቱን የሚወስደው። ግን አይ በቃ የሆነ እንትን ነው አሪፍ ነው እንደዚህ ብር ያስገኛል፣ ከብሩ ጀርባ ያለውን ነገር አይነግሩንም። ከገንዘቡ ጀርባ ይሄ ስራው አሪፍ ነው ስራው ከማለት በስተጀርባ ያሳለፉትን ነገር አይነግሩንም። ስለዚህ ሰው መስራት ያለበት ይሄ ራሱ የሚወደውን ራሱ የሚያውቀውን ስራ ነው። ነገር ግን የሆኑ ሰዎች የማይሆን ነገር ውስጥ ተነክረው ሰውንም አብረው ይዘው መንከር ይፈልጋሉ። ሰውንም አብረው ማስገባት ይፈልጋሉ። አንዳንድ ሰው ብቻውን ማልቀስ አይፈልግም። ሰዎችን ሰብስቦ ነው ማልቀስ የሚፈልገው። ብቻውን ማዘን አይፈልግም። የሆኑ ሰዎች አብረው ሲያዝኑ ትንሽ ይጽናናል። በቃ እንደዚህ አይነት ሰው አለ። ጭንቀቱን ብቻውን መጨነቅ አይፈልግም። ምናልባት ራሱ የሚወጣው ችግር ሆኖ የቅርብ ሰዎችን አብሮ ያስጨንቃል፣ አብሮ ይረብሻል። እና አንዳንድ ጊዜ እንዲህ ብቻውን የሚፈራ ሰው አለ። ብቻውን ከባድ ነገሮችን ማለፍ አይፈልግም። ስለዚህ የሆነን ሰው ይዞ ጦስ ውስጥ ይከታል፣ የሆነን ሰው ይዞ ገደል ይከታል። ያ ነገር ለዛ ሰው መጽናናት ይሆንለታል። የእውነትም እኮ ካየን የሆነ ወንጀል ለመስራት ራሱ በቃ አብረን እንደዚህ አንተም እና እኔ ሲባል ለህብረት ሲሆን ሆይ ሆይታው ድፍረቱም ይመጣል። ለብቻ ከመሆንና ሰው ችግር ውስጥም ሲገባ ብቻውን ያንን ነገር መቋቋም ያቅተዋል። እኔም እኮ ከአንተ ጋር ነኝ፣ እኔም እኮ እንደዚህ ደርሶብኛል የሚለው ሰው ይፈልጋል። እንደዚህ አይነት እቺ ምቾቱን ለመጠበቅ የሆነን ሰው ይዞ ይገባል። ስለዚህ ሰዎች የሆነን ስራም ለመስራት ሲፈልጉ እዚህ ጋር ያማረውን ሱቅና ሳጥን ውስጥ የሚገባውን ገንዘብ ብቻ ሳይሆን ከጀርባ የሚያሳልፉትን አስቀያሚም ነገር ማወቅ መቻል አለባቸው። ስለዚህ እንደዚህ ገደል ሲገቡ አብረውን ይዘውን ለመግባት የሚጥሩ ሰዎችን no ማለት ነው ያለብን። እኛም ደግሞ የሆኑ ነገሮች የሚያብለጨልጭ ነገር ከላይ ስላየን መግባት መቻል የለብንም።
ሌላው በዛሬ ታሪካችን ላይ የተመለከትነው እንግዲህ የትልቋ እህት በትንሿ እህቷ ላይ የቀናችበት መጠን ወይንም አካሄዱ በጣም የሚያስገርም ነው። እንዲህ አንዳንድ ጊዜ አንዳንድ ቤተሰብ ላይ የምንመለከተው ነው። እኛም ፕሮግራሞቻችን ላይ ብዙ ጊዜ አስተላልፈናቸው እናውቃለን። አንዳንድ ሰዎች ለታናሽ እህቶቻቸው ህይወት መቃናት ዋጋ ይከፍላሉ። ትልቅ እህት ከተኮነ ወይንም ታላቅ ወንድም ከተኮነ በቤተሰብ ውስጥ የተለመደ ነው። እኛ ሀገር ብቻ አይደለም፣ ዓለም ላይ ነው። ምንድነው ትልልቆች ዋጋ ይከፍላሉ ለትንንሾቹ፣ ለቤተሰቡ ህይወት። ይሄ የህይወት አካሄድ ነው። አንዳንድ ጊዜ ደግሞ ምን ይሆናል፣ ትልልቆቹ balance ማድረግ ያቅታቸዋል። ማለት የራሳቸውን ነገር ይተዉና ለትንንሾቹ በጣም ዋጋ ይከፍላሉ። ከዛ እነዛ ልጆች ትንንሾቹ ደግሞ ዋጋ ልክ እንደ ዛሬ ባለ ታሪኮቻችን አንድ ሰው ዋጋ እስከተከፈለለት ድረስ፣ ነገሮች እስከተመቻቹለት ድረስ ህይወቱ ወደ ቀና መንገድ የሚሄዱ እድል በጣም ትልቅ ነው። የመማር እድል ካለው ሊማር ይችላል። ሰው ይማራል ብዙ ጊዜ። በጣም ጎበዝ ተማሪ እንዲሆን የሚያደርጉትን ደግሞ resource ደግሞ የማግኘት እድል ከሆነ፣ available ከሆነ ይጠቀምበታል። ይሄ ብዙ የሰው ልጅ ህይወት ተሞክሮ ነው። የዛን ጊዜ አይምሮ የሚጠይቀው ጥያቄ አለ። በተፈጥሮ እንግዲህ እንደ ሰዎቹ ማንነት ነው ያንን መልስ የሚመልሱት። አሁን የዛሬው ባለ ታሪካችን ለትንሿ ስትል የከፈለችውን ዋጋ በ negative ነው የወሰደችው፣ ወይንም ቀናች። አንዳንዶች በጣም ብዙ ዋጋ ይከፍሉና ለቤተሰባቸው እህትና ወንድም ሆነው ለትልቅና ለትንሽ እህቶቻችንና ወንድሞቻቸው መማር፣ መስራት፣ ትልቅ ደረጃ መድረስ ዋጋ ይከፍሉና በዛ ነገር እየተመሰገኑ የቻሉትን ያህል እነዛ ሰዎች እየረዷቸው ይኖራሉ። ሁለት የተለያየ አካሄድ ነው። ሁለት የተለያዩ ሰዎችን ብናመጣ ሁለቱም ለቤተሰቦቻቸው ዋጋ የከፈሉ እህት ወንድሞቻቸውን ያስተማሩ ይሆናሉ። ይችኛዋን ስንመለከታት በቃ ተመስግና እንደውም አድገው ደርሰው እነዛኞቹ እየጦሯት እናመሰግናለን እያሏት ደስተኛ ሆና የራሷን ህይወት ትኖራለች። አንደኛዋ እንደ ዛሬ ባለ ታሪካችንን ደግሞ ስናያት ደግሞ እኔ ባደረግኩት ነው እንደዚህ የሆናችሁት፣ እኔ ባረግኩት ነው እንደዚህ ያደረግሽው እየተባሉ የተመለከትነውን አይነት ነገር አለና ሁለቱም እህቶች ናቸው። ሁለቱም ዋጋ ከፍለዋል። ምሳሌ ነው። እነዚህ ሁለት ዋጋ የከፈሉ እህቶች ግን ትልቁ ልዩነታቸው የምን ጉዳይ ነው? የአስተሳሰብ ጉዳይ ነው። ሰው መጀመሪያ ለራሱ balance ያድርግ። ሰውን ሲረዳ፣ እህት ወንድሙን ሲያስተምር፣ ቤተሰቡን ሲረዳ እኔስ ብሎ ለራሱ መመልከት መቻል አለበት። የሚያስማማን ሀሳብ ነው። ከመረጠ በኋላ ግን መርጦ የፈለገውን ነገር ካደረገ በኋላ ግን ወደኋላ ሄዶ የሁሉንም ህይወት ማበላሸት አይቻልም። ማለት አለመማር የመረጠችው እሷ ናት። መማር ትችል ነበር፣ መስራት ትችል ነበረ፣ ወይ ደግሞ ሌሎች ሰዎች ብዙ መንገድ መከተል ትችል ነበረ። ግን balance ማድረግ ነበረባት። እሷ balance ያላደረገችው የህይወቷን አካሄድ እህቷ ምን እንድታደርግ ነው የምትፈልገው? እንደሷ እንድትሆን ነው የምትፈልገው። ከፍ እንድትል አልፈቀደችላትም። እና የቅናት ስሜት የሚያመጡት እንደዚህ አይነት አስተሳሰቦች የአመለካከት ጉዳይ ነው። የምርጫችን ላይ በጊዜ መጠንቀቅ፣ ዋጋ ስንከፍል ለአንድ ሰው ህይወት መስተካከል፣ ለአንድ ሰው መማር፣ ለአንድ ሰው ስራ መስራት፣ የተለያየ ነገር ስናደርግ መጀመሪያ ራሳችንን አለመርሳት ነው። የኔ ዓላማ ይሄ ነው፣ በዚህኛው ዓላማ የራሴን ህይወት በዚህ መንገድ አስኬዳለሁ፣ የምረዳቸውን ሰዎች ደግሞ ይሄን ነው የማደርገው ብለን balance ካደረግን ነገ ራሳችንም አይምሯችን አይወቅሰንም፣ ሰዎችም ላይ ደግሞ ቅናት አይኖርብንም። አለበለዚያ ግን balance ያለማድረግ ነገር ብዙ ነው ውጤቱ፣ ብዙ ጉዳት ነው የሚያመጣው። ከጉዳቱ መካከል አንዱ ደግሞ ዛሬ የተመለከትነው ታሪክ አይነት ነው።
ሌላው ደግሞ ታሪካችን ላይ እንዳየነው ታላቅ እህት በትንሿ በጣም ትቀና ነበረ እና ይሄ ነገር ብዙ ቦታ አለ፣ በጓደኞች መሀል አለ፣ በቤተሰብ መሀል አለ እና ያ ሰው ካላወቀው ይሄ እንዴት ነው ቅናቱም ንዴቱም እየጨመረ ነው የሚመጣው። ይሄን ነገር ሰው ካልተነጋገረ ማለት ነው። ለምሳሌ አንድ እቺ ታናሽ እህት text ሲላክላት ታነብላት ነበረ። በዚህ ሰዓት ታላቅየው እንደምትናደድ ታናሽ አታውቅም። ሌላም ሰው ላይ እንደዚህ ነው የሚፈጠረው። ሰዎች ላይ ለምሳሌ እኛ የሆነን ሰው በሆነ መንገድ ጥሩ ነገር እያደረግንለት ሊመስለን ይችላል። ያ ሰው ግን ጥሩ አመለካከት ለእኛ ስለሌለው ወይም ደግሞ የሆነ ነገር እኛ ላይ ስለያዘብን የምናደርግለት ነገር ሁሉ በመጥፎ ነው የሚታየው። ይሄ ምን ክፋት አስባ ነው ነው የሚል፣ እንደዚህ አስባ እኮ ነው እንደዚህ ያደረገችው፣ እንደዚህ እኮ አስባ ነው እንደዚህ ያደረገችው። እኛ በየቀኑ ልናደርግለት የምንችለውን ነገር በጥሩ መንገድ አይወስድልንም። መልካም አስባ ነው አንባልም እና ሁልጊዜም ቢሆን ሰው በሆነ ሰው ቂም ሲይዝ ወይ ደግሞ ትንሽ ነገር ቅር ያለው ነገር ሲኖር እንደዚህ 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 ብሎ ቢናገር ነገሩን ይፈተዋል። አስተውለሽ ከሆነ ያጋጥማል ብዙ ቦታ በሆነ ሰው አዝነሽ ወይ በሆነ ሰው አዝነን ያንን ሰው አግኝተን ስናዋራው ልክ እንደዚህ እኮ ነበረ ብሎ ሲነግረን ውይ እንዲህ ነበር እንዴ እንላለን። እኔም እኮ እንደዛ ስትለኝ ያኔ እንዴት ነው እንደዚህ ያለው ፊት ሲቀየር እኮ ግራ ገብቶኝ ነበረ፣ ግን እንደዚህ አስቤ ነው ሲለን እናፍራለን። ያኔ ባናወራውስ ኖሮ እየጨመረ ይሄ እየቻለ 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 ይመጣና እሱም ለኛ የሚሰጠን ነገር መጥፎ ይሆንብናል። ከዛ ምን ይመጣል? ይሄ መጎረባበጥ፣ ያም ሰው ለኛ መጥፎ ይሆናል፣ እኛም ለሱ መጥፎ፣ የምንሰጣጣው ነገር ልክ ያልሆነ ይሆናል ማለት ነው። የምትነሳው ግን ከሆነች ቀን ችግር፣ የሆነ ቀን የተፈጠረ ነገር፣ የሆነ ቀን የተፈጠረ ቅናት ወይ የሆነ ቀን የተፈጠረ የሆነ ነገር ያንን ሰው ያ ሰው ውስጥ የሆነ ነገር ይይዝና ከዛ በኋላ ለምሳሌ በሆነ የሆነ ቀን ቅር ቢለኝ በሆነ ነገር ሌላ ቀን መተሽ መልካም ነገር ብትነግረኝ እንደዚህ እኮ አስባ ነው እላለሁ። በሚቀጥለውም ቀን መተሽ መልካም ነገር ስናጣምም ነው የምንኖረው ማለት ነው። አይ እንደዚህ አርጋኝ ነው እንደዚህ አርጋኝ ነው እንልና እየጨመረ እየጨመረ ቂማችን ያን ሰው እንጠለዋለን። ሳናስበው እኛም የሚጠላ ሰው ሆነን እንገኛለን። ያ ሰውም የምናሳየው ነገር ልክ እየሆነ ባልመጣ ቁጥር ያም ሰው እኛ ላይ የሆነ ነገር እየያዘብን እየያዘብን ይመጣና የምንቀባበለው ነገር ጥሩ አይሆንም። እኛም ጥላቻ እንሰጣለን፣ የምንቀበለውም ጥላቻ ይሆናል። ምናልባት እኮ ያ ነገር ከስር ከመሰረቱ ቢጠና ምንም ባዶ የሌለ ነገር ሊሆን ይችላል፣ ወይ ደግሞ ተነጋግሮ በአንድ ቀን ችግር የሚፈታ ነገር ሊሆን ይችላል። ነገር ግን ሳናውቀው የሆነ ሰው በእኛ ይናደድብናል። በእኛ ዝም ብሎ ይበሳጫል፣ ዝም ብሎ ይጠላናል፣ ዝም ብሎ ቂም ይይዝብናል። ምናልባት ለምንድን ነው ተብሎ አንድ ቀን ወይ እሱ ቢናገር እንደዚህ አድርገኸኛል ቢል ወይ ደግሞ እኛ አውቀነው ነገሩን ምንድን ነው ብለን ነገሩን ልንፈታው ብንሞክር ይሄ ጠረጴዛ ላይ ቁጭ ብሎ ለመጣላት እንዲህ የሚወያይ ምክንያት እንኳን ላይሆን ይችላል። በጣም ቀላል ነገር ሆኖ ሰው ባለመነጋገሩ ብቻ ወይ ደግሞ መፍትሄ ባለመፈለጉ ብቻ ነገር እያደረ እየባሰ ይሄዳል። በተለይ ደግሞ ሰው ጓደኛ ላይ ቤተሰብ ላይ ሲሆን ይብሳል። እየተቻቻለ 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 ሲመጣ ነገሩ መቻቻል ውስጥ ያለው ነገር እንትን ነው፣ ይሄ ጥሩ አይሆንም። መቻቻል ነገርን መቻል ነው። አንድ አንድ ይዤልሻለሁ፣ ነገ ሲጨምር ሁለት ሆኗል፣ ከነገ ወዲያ ሶስት አበዛችሁ። ይሄ ሰው ሆዱ እየቻለ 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 ሲመጣ መጨረሻ ላይ የገነፈለ ጊዜ ልክ አይመጣም። ስለዚህ ከመቻል መተው፣ አይ መተው አልችልም ብሎ እንትን ከማለት ደግሞ ውስጥ ላይ ከመቻል ነገሩን አቅርቦ መወያየት የተሻለ ሀሳብ ይሆናል። ካልሆነ ግን ሰዎች ክፉ ሳይሆኑ ክፉ ልናደርጋቸው እንችላለን። ምንም ሳያደርጉ ምናልባት አንድ ቀን ያየንባቸው ወይ እነሱ ልክ ሳይሆኑ ቀርተው ወይ ተበሳጭተው የተናገሩንን ወይ የሆነ ነገር እንይዝና በማግስቱ ጥሩ ሆነው ደግሞ መጥተው እንዲህ እኮ ሲሉን ነገርን እናጣምምባቸዋለን። እንዲህ አስባ ነው እንላለን። በማግስቱም የሆነ መልካም ነገር ሲያሳዩን አይ እንደዚህ አስባ ነው። ስለዚህ ነገሮችን ይሄ ከመቻል ወይም ደግሞ ከመደባበቅ እንደዚህ አስባ ነው እንደዚህ አስቦ ነው ከማለት በግልጽ ሁኔታ ነገሩን ስንናገረው እንፈተዋለን። ካልሆነ የሚኖረን ግንኙነት ከዛ ሰው ጋር ጥሩ አይሆንም። በተለይ ደግሞ በየጊዜው የምናገኘውን ሰው ልንተወው የማንችለው ጓደኝነት ካለ፣ ልንተወው የማንችለው ቤተሰብ ካለ ከዛ ሰው ጋር ችግር ተፈጥሮ እየቻልን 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 መኖር የለብንም። እንደዚህ የሆነ ቀን የሆነ ሰዓት ላይ ያንን ሰው ማየት ያስጠላናል። መቻል የማንችልበት ደረጃ ይሆናል። ወይ እናስቀይመዋለን ወይ ደግሞ ማየት ያስጠላናል። እዛ አካባቢ ስንሆን ሰላም አይሰማንም። እዛ አካባቢ ስንሆን ከባድ የሆነ ጭንቀት ውስጥ እንገባለን። እንደዚህ አይነት ሁኔታ ውስጥ ሰው ከመግባቱ በፊት ምቹ ያልሆነ የሚጎረብጠው ነገር ካለ ያን ነገር ማጥራትና ማለፍ ነው ያለበት። ካልሆነ የምንመላለሰው መልስም ጥሩ የሚሆን አይደለም። ወይ ደግሞ ሰው እኔ መልካም ነው ብዬ የምናገረው ነገር አንቺ ጆሮ ሲደርስ ሌላ ሊሆን ይችላል። አንቺ ለእኔ ጥሩ ነው ብለሽ የምትነግሪኝ ነገር እኔ ጆሮ ሲደርስ ሌላ፣ ምክንያቱም የነበረ ውስጥ የነበረ ሌላ ነገር ስላለ እንጂ ሰው በመልካም ሁኔታ ይሄ ወረቀት ይጠቅምሻል ውሰጂው ብለሽ ብትሰጪኝ okay ይሄ ወረቀት ይጠቅመኛል ብዬ የምወስደውን ነገር ውስጥ ግን እኔ ውስጥ ልክ ያልሆነ ነገር ካለ ይሄን ወረቀት የሰጠችኝ ለምንድን ነው ብዬ በ10 መንገድ እፈተዋለሁ። ሰዎች የሆነ ነገርን በ10 መንገድ የሚመነዝሩት ቀድሞ የሆነ ነገር ስለዛ ሰው አይምሯቸው ውስጥ ወይ ልባቸው ውስጥ ሲኖር ነው። ልባቸው ውስጥ ግን ምንም ነገር ከሌለ ያ ሰው እንኳን ተሳስቶ የሆነ ነገር ቢነግራቸው ስህተት መሆኑን ካወቀ አይ ሳያስተውል ስለሆነ ነው የነገረኝ እንጂ እንደዚህ አይነት ሰው አይደለም እንላለን። ስለዚህ ነገሮች ስር ከመስደዳቸው በፊት ሰው ተቻችሎ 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 ከመዛዛጉ በፊት ቀድሞ ነገሮችን ማጥራት መቻል አለበት። በተለይ ደግሞ ቤተሰብ ጋር ሲሆን ነገሮችን እያጸዱ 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 ማለፍ መልካም ነው። ምክንያቱም ይሄ የቤተሰብ እንትን የዘር ሀረግ ነው የሚባለው የሚያልቅ አይደለም። እየተቀጠለ እየተቀጠለ የሚሄድ ነው። ቤተሰብ ሲሞት እንዳሁኑ ታሪክ ልጆች ደግሞ ይሄዳሉ ይሄዳሉ እና ይሄ ከስር መሰረቱ የተበላሸ እንዳይሆን ከስር መሰረት ነገሮችን እያጸዳን ባህል ቢኖረን ይሄ ቁጭ ብሎ መወያየት፣ ነገሮችን መነጋገር፣ መወቃቀስ፣ መመካከር እንደዚህ አይነት ባህል ቢኖረን ጥሩ ነው።
አንቺ ባልሽው ላይ ለመጨመር ከዚህ ጋር ተያይዞ ሊነሳ የሚችል ሀሳብ እንግዲህ ሁላችንም ህይወት ውስጥ ያለ የኩርፊያ ማኩረፍ የኩርፊያ ባህሪ ነው። አንድ ሰው እንግዲህ ከጎናችን ሆኖ ያኮርፈናል ወይ ደግሞ እኛ እናኮርፋለን። ካለመደሰት የሚመጣም የተለያየ ነገር አለ። ሁላችንም እንደ አደልት የምንረዳው ነገር አለ። ማኩረፍና ሰው ሲያኮርፈን እኛ ሰው ላይ ስናኮርፍ ያለ ነገር። በጣም የሚያስገርመኝ ነገር ግን ኩርፊያ የሚባለው ሀሳብ እኔ የህፃን ነው ብዬ ነው የማስበው። የህፃን የሚያኮርፈው ህፃን ነው። አደልት ማኩረፍ አለበት ብዬ አላስብም። አዎ ስሜታችን ሲቀየር ወይም ያላስደሰተንን ነገር ስናይ emotional የሚያደርገን ነገር አለ። ከራሳችን ጋር ሆነን ለመረጋጋት ጊዜ እንፈልጋለን። ያንን ጊዜ እንደ ኩርፊያ ተደርጎ ሊወሰድ ይችላል። ግን ደንበኛ ህፃን እንደሚያኮርፈው የሚያኮርፍ adult አለ። 18 ዓመት አልፎት ትልቅ ሰው ሆኖ ሆፕ ብሎ አኩርፎ ወይንም አኩርፋ ቀናት የሚሰነብቱ ሰዎች፣ እንደዚህ አይነት ሰዎች እኛ የምናኮርፍ ከሆነ እንደዛ ለምሳሌ በጣም አዝናለሁ እኔ ለ2 ቀን ተኮራርፈን ነበር፣ ለሳምንት ተኮራርፈን ነበር፣ ለወር ተኮራርፈን ነበር የሚሉ ሰዎች አሉ። አንደኛው ነው አንደኛውን የሚያኮርፈው ከሆነ በዛ መንገድ ውስጥ ያለን ከሆንን የምናኮርፈው እኛ ከሆንን ምንም ማድረግ ያለብን ቀጥ ብለን ይሄን ባህሪያችን ለማስተካከል የስነ ልቦና ምክር አገልግሎት ጋር ሄደን የማኩረፍ ችግር ስላለብኝ ራሴን ማረም እፈልጋለሁ ብለን መታከም ነው ያለብን። Adult ትልቅ ሰው ህይወቱን የሚያውቅ ሰው ኃላፊነት ያለበት ሰው በማኩረፍ የሚያቃጥለው ሰዓት መኖር የለበትም። ለምን 24 ሰዓታችን ለህይወታችን፣ ለልጆቻችን፣ ለስራችን፣ ለራሳችን መቼ ጊዜ ተርፎን ነው የምናኮርፈው? በጣም አስደናቂ ነገር እኮ ነው። ልክ አይደለም። የምናኮርፍ ከሆነ ማመን አለብን። ሰው በጣም ሰዓቱ ክቡር ነው። አይበቃም። 24 ሰዓት ለሰው ልጅ አይበቃውም። ተኝተንበት፣ ስራ ሰርተንበት፣ አኩርፈንበት አይሆንም፣ አይመጣም፣ እንደዛ አይስተካከልም ህይወት። ስለዚህ የማኩረፍ ባህሪ ካለን እንመን። በቃ አንድ የሆነ ትክክል ያልሆነ አስተሳሰብ አለ። ያ አስተሳሰብ ደግሞ ወደ ህመም ሲቀየር ምን ይሆናል? ወራት የሚያኮርፉ ሰዎች አሉ። የሚገርሙኝ እነዛ ሰዎች ስለማያውቁ ወደ ሕክምና ይሄዱ። ሌሎች ደግሞ እያኮረፏቸው የሚኖሩ። በህይወቴ እንደ ኩርፊያ የምጠየፈው ነገር የለኝም። እኔ ያኮረፈኝን ሰው ኩርፊያ አልወድም። ደግሞ እንዳያኮርፉኝ እነግራቸዋለሁ። ደግሞ ካኮረፉ ግን የለውም እኔ አጠገባቸው። እኔ ሰዓቴ እንደዛ አይገባውም። ካኮረፈ ጋር ምን አርጌሽ ነው፣ ምን አርጌህ ነው፣ ምንድን ነው እንደዚህ የምለማመጥበት ሰዓት የለኝም። ሰዓቴን 24 ሰዓቴን ስለማከብር ራሴን ስለምወድ ሰውንም አላኮርፍም፣ ሰውም እንዲያኮርፈኝ አልፈልግም። ማለት በነገራችን ላይ ሁላችንም ሰው እንዴት treat እንደሚያደርገን የምናሰለጥነው ሰውን ራሳችንን። እኔ መጥቼ የማሳይሽን ባህሪ አንቺ ነሽ የምታሰለጥኝ፣ እኔም አንቺ የምታሳይኝን ባህሪ እኔ ነኝ የማሰለጥንሽ። ሰዎች ለምሳሌ ምን ይሉኛል፣ ጓደኛ፣ ዘመድ፣ ቤተሰብ ምናምን የቤት ሰራተኛዋ አኮረፈች፣ አኩርፋኛለች ይላሉ። የ3 ቀኑ አኩርፋ ይላሉ። እንግዲህ ምን አድርገው እንዳስኮረፏት እነሱ ያውቃሉ ያኗኗራቸው። እኔ ጋር እንደዛ አይነት መኮራረፍ የለም። ማለት adult ነን ሁላችንም፣ ቁጭ እንላለን፣ ቅር ያለንን ነገር እናወራለን። ግን አንዳንድ ሰው space ይፈልጋል፣ በቃ ለመረጋጊያ ሰዓት ይፈልጋል። ያንን እንሰጠዋለን። ያንን እንደ ኩርፊያ እናየውም። ኩርፊያ ህመም ነው።
ከሚያኮርፈው ሰው በራሱ ያኮረፈ ሰው ውስጡ እየተጉተመተመ ማለት አስበሽዋል፣ ምን እያሰበ እንደሚያኮርፍ። እዚህ ውስጥ ያለው ጭንቅላት ስራ አምስት ቦታ ሲሄድ ያን እያሰበ ምንም ሲያደርግ adult እንደ ህፃን ልጅ እንደዛ አያደርግም። ከዛ ደግሞ ያኮረፍነው ሰው ደግሞ ምን እንደሚሰማው እኛ ካኮረፍንበት ቦታ እንድንወጣ፣ እንድንረጋጋ፣ እንድናናግረው ምናምን ፈልገው ደግሞ ያኛው ሰው ደግሞ እንደገና ይሰቃያል። በዚህ የሚባክን እድሜ adult የለውም። ኃላፊነት ያለበት ሰው በዚህ የሚባክን ጊዜ የለውም። እና ማኩረፍም ያኮረፈንም ሰው አጠገባችን ሆኖ መኖርም በሽታ ነው። ተያይዘን ባለሙያ ጋር ሄደን ይሄንን ችግራችንን መፍታት አዋቂነት ነው። እንደ ኩርፊያ ደስ የማይል ነገር በዚህ ምድር ላይ በቃ እኔ በጣም ከሚደብሩኝ ወይንም ደግሞ የሚያስጠላኝ ነገር ብዬ ልገልጻቸው ከምችላቸው ነገሮች አንዱ ኩርፊያ ነው። የሚያኮርፍ ሰው ከጎኑ ያለው ሰው ላይ ህመም ነው የሚሰጠው። እና ደግሞ የሚለማመጠው ለምንድነው ሰው የሚለማመጠው? ያኮረፈ ኩርፊያሽ ሲያልቅ ና ነው የሚባለው እንጂ እባክሽ እባክህ እያሉ መለማመጥ አያስፈልግም። ሌላው ትልቁ ነገር ደግሞ የማኩረፍ ውጤቱ ረጅም ዓመት ሰው እያኮረፈን ከጎናችን ያለው ሰው ከኖረ በበሽታ የመጠቃታችን እድላችን ሰፊ ነው። ምክንያቱም energy ነው። ያ energy በሽታ የመሆን እድል አለው። ሀዘን ነው የሚሰጠው የሚያኮርፍ ሰው፣ መጥፎ ነገር ነው። እና እንዲህ በቃ ይሄ እንደ ህመም ቆጥረን ሄደን ባለሙያ ጋር መታከም ያለብን። ከልጅነት ጀምሮ ሲለማመድ የመጣ ነገር ነው። ጥሩ ነገር አይደለም።
ሌላው ደግሞ ምንድነው፣ ቅድም አንቺ እያወራሽ ነበረ፣ በቤተሰብ ውስጥ አንድ ሰው ስራ የሚሰራ ከሆነ፣ አንድ ሰው የሚጥር ከሆነ፣ ወይ ደግሞ አንድ ሰው ትንሽ ተነጥሎ ከዛ ቤተሰብ ትንሽ ሻል ካለ በሚያሳዝን ሁኔታ ቤተሰቡ በጀርባ ይጠላዋል፣ በፊት ለፊት ሊወደው ያስመስላል። በጣም በቃ የምገረምበት ሰው ከቤተሰቡ ስናድግ ስንመረቅ ምንድን ነው እንደዚህ ደጊ፣ አግኚ፣ ስሪ፣ ተለወጪ ደስታ ነው አደለ? እኔ ሳቀው ደስታ ነው። እና ግን ብዙ ቦታዎች ካየሽ፣ በጣም ብዙ ቤተሰቦች ካየሽ፣ ልክ አንድ ሰው የተስተካከለ ህይወት ሲኖር የሚታማው እሱ ነው በሌለበት፣ የሚረገጠው እሱ ነው በሌለበት፣ ያለ ስሙ ስም የሚሰጠው እሱ ነው። ፊት ለፊት ሲሆን ደግሞ የሆነ ነገር ለመቀበል የሚወደሰው እሱ ነው። አንተ እኮ የሚባለው እሱ ነው። ወይ ደግሞ ሙሉ ለሙሉም ሊጠላ ይችላል። ይሄ መስጠት እንደ ግዴታ ሊቆጠርበትም ይችላል። በጣም ብዙ ቤተሰብ ውስጥ ያለው የሚገፋው እሱ ነው። ከዛ ደግሞ እንዲሰጥ የሚጠበቀውም እሱ ነው። እና ቤተሰብ ነው የማይወደው። እኔ ለምን እንደሆነ አላቅም፣ እንዴት እንደሆነ አላቅም። ብዙ ቤተሰቦች አሉ፣ ጥሩ ቤተሰብ አለ፣ ብዙ የምናውቃቸው ጥሩ ቤተሰቦችም አለ። ለልጆቻቸው ስኬት የሚጥሩ፣ ለልጆቻቸው ይሄ ከፍታ የሚጥሩ፣ ከዛ ልጆቻቸው ሲሳካላቸው ደግሞ ከልጆቻቸው 5 ሳንቲ ይሄ ፍላጎት እንኳን የሌላቸው ሰዎች አሉ። የራሳቸውን ኑሮ እንዲኖሩ፣ እነሱ እንዲደሰቱ፣ መውለድ ማሳደጋቸው የእነሱ ደስታ፣ ከዛ በኋላ የሚኖሩት ኑሮ ደግሞ የራሳቸው ህይወት እንደሆነ ነው የሚያስበው። አንዳንድ ሰው ወልዶ ሲያሳድግ አሳድጎ በእርግጥ ልክ ነው፣ ሰው ወላጆቹን መጦር አለበት፣ የወለደውን ያሳደገውን ሰው መጦር አለበት። ነገር ግን አንዳንድ ወላጅ አለ የማይፈልግ፣ በቃ ማሳደጉ ብቻ ለእሱ ሽልማት እንደሆነ የሚቆጥር ወላጅ። ከዛ በኋላ ልጁ የራሱን ህይወት እንዲኖር፣ የራሱን ሰላማዊ ህይወት እንዲኖር የሚያመቻች ወላጅ አለ። አንዳንድ ደግሞ የምናውቃቸው የምናያቸው ደግሞ ልክ ልጆች ይሄ ከወለዷቸው ልጆች ራሱ አንደኛው ከፍ ሲል አንደኛው ዝቅ ሲል ይናደዳሉ። እህት ወንድም ምናምን ይነሳብሻል፣ እናት አባት ይነሳብሻል፣ ዘመዶች ምናምን ምንድን ነው ያረኩት እስኪሉ ድረስ እነዛ ሰዎች ማለት ብዙ ያየኋቸው ሰዎች አሉ። ምንም ጥፋት አላጠፉም፣ ሰርተዋል። ከቤተሰቦቻቸው ይሄ እንጀራ በወጥ ማግኘት ሲችሉ በረሃብ ያሳለፏቸው ብዙ ቀኖች አሉ። ያንን ሁሉ አልፈው ህይወት ተሳክቶላቸው ሲገኙ ቤተሰብ ጎበዝ እንኳን ለዚያ በቃ ነው ሊለው የሚገባው። ነገር ግን ያን ነገር በማድረጋቸው ያን ስኬት ስላሳኩት እንደ ጠላት የሚቆጠሩበት ጊዜ አለ። ከጠዋት እስከ ማታ ሲከተከቱ ይውላሉ። ከጠዋት እስከ ማታ ሲታሙ ይውላሉ። ለቤተሰብ ማድረግ የሚገባቸውን አድርገው እዚህ ጋር ኑሯቸው ላይ ደግሞ የራሳቸውን ነገር ስላደረጉ እንደ ጠላት ይታያሉ። ግዴታ አይደለም። አንዳንድ ጊዜ ለእህት ለወንድም ምናምን ማድረግ ግዴታ አይደለም። ሰው ራሱ እጅ አለው፣ እግር አለው፣ ጉልበት አለው፣ ጤነኛ አእምሮ ካለው ተነስቶ መስራት ይችላል። ከዛ ውጪ ወንድሜ አልረዳኝም ብሎ ዘራፍ ማለት ልክ አይደለም። እህቴ ውጪ ነች ምንም ነገር ለኔ አላከችልኝም ብሎ ካየሽ የውጭ ሰዎች ናቸው እነዛን ሰዎች የሚወዷቸው። እንደዚህ ጥሩ ደረጃ የደረሱትን ሰዎች ከቤተሰብ በላይ ውጭ ያለ ሰው፣ ጎረቤት ምናምን ጎበዝ፣ እሱ በጥረቱ እያየ ነው እዚህ ደረሰ ይላሉ። ቤተሰብ ውስጥ ጥምድ አድርጎ ይዘዋል። ቤተሰብ ይናደዳል። ብዙ ጊዜ ሰው ጠላቱን የሚያፈራው ከጓደኛ ከምናምን ከምናምን አብሮ ከተማረ ምናምን ሰው ይልቅ ከቤተሰብ ነው። ከቤተሰብ ቀንደኛ ጠላት ያፈራል። ከቤተሰብ ሞቱን የሚፈልግ ጠላት ያፈራል። ለምን አብረሽ ተወልደሽ አንድ ላይ አድገሽ አሳድገውሽ ወይ አብረሽ ያደግሻቸው የሆኑ ሰዎች የሆነ ሰዓት ላይ ይቀየሩብሻል። አንቺ ጥሩ በመልበስሽ ወይ አንቺ ጫማ በመቀየርሽ እነሱ ይናደዳሉ። ያንን መንገድ ያለፍሽው አንቺ ነሽ። ያለፍሽበትን መንገድ የምታውቂው አንቺ ነሽ፣ እነሱ አይደሉም። በህይወታችን ላይ አንድ እርምጃ ስንራመድ አብረውን ያልነበሩ ወይ ደግሞ ጎበዝ ያላሉን ሰዎች በኋላ ላይ እኛን ለማጥቃት ይነሳሉና እንደዚህ አይነት ሰዎች ብዙ አሉ። ቤተሰብ የሚባል ነገር ውስጥ አብረውን ያደጉ፣ አብረውን የኖሩ፣ የራሳችን ያልናቸው፣ ነገ ላይ በቃ የሆነ ነገር ሲሆን የምንደገፋቸው ብለን የምናስባቸው ሰዎች ልክ ነገሮች ሲስተካከሉና ከነሱ ጋር ደስታችንን መካፈል በምንፈልግበት ሰዓት ላይ ጀርባቸውን ያዞሩብናል። በእኛ አይደሰቱም። ምንድነው ያጠፋሁት ብሎ በጣም ብዙ ሰው ቁጭ ብሎ ራሱን ሲጠይቅ ምንም ያጠፋው ነገር የለም። ከመስራቱ ከመልፋቱ ውጪ ህይወቱ ላይ የሆነው ነገር የለም። ለምን ቀድሜ የሆነ ነገር አላደረኩም? ለምን ይሆን? አንዳንድ ሰው እንትን ይፈልጋል፣ እየረዳ መኖር ይፈልጋል። የሆነ ትንንሽ ነገር እየተጣለለት በቃ መኖር ይፈልጋል እንጂ የሆነ ሰው ተቀይሮ ከሱ ትንሽ ከፍ ካለ ጠላቱ ይሆናል።
እንዳይቀየር።
ከዛ በታች ግን ካለ የሆነ ነገር እየሰጠው ይወደዋል፣ ይዋደዳሉ። ልክ ግን ተረጂው ትንሽ ከፍ ካለ ጠላቱ ይሆናል። እንዴ ለምንድን ነው ይሄ ሰው እኮ እኔን የሚረዳኝ ሰው ነበረ፣ የሚያግዘኝ፣ ትልቅ ደረጃ እንድደርስ የሚፈልግ ሰው ነበረ ብሎ ዞር ብሎ ሲያይ ያጠፋው ጥፋት የለም። ጥፋቱ ምንድነው? ከዛ ሰው ተሽሎ መገኘቱ ነው። ምክንያቱም ያ ሰው የሚፈልገው የሆነ የሆኑ ብር እየሰጠው በርታ አይዞህ እያለው ከዛች ቦታ ላይ ሳይነሳ እንዲኖር ነውና እንደዚህ አይነት ቤተሰቦች አሉ፣ እንደዚህ አይነት ዘመዶች አሉ። ይሄ ሰው ሻል ሲል የማይፈልጉ፣ ሰው ሲበልጣቸው የማይፈልጉ፣ ወይ ደግሞ የነሱ ስኬት የሚያናድዳቸው፣ የሆነ ነገርን እንደ ግዴታ አንዳንድ ጊዜ ይሄ አግብተው ወልደው ሁላ እዚህኛው ቤተሰብ ላይ ሙሉ ነገራቸውን invest እንዲያደርጉ የሚፈልጉ ሰዎች አሉና ይሄ ከሩቅ ሳይሆን ከቅርብ የሚመጡ የስኬት ጠላቶች፣ የእድገት ጠላቶች አሉ። መበለጥን የማይፈልጉ ወይ ደግሞ ወላጆች ሊሆኑ ይችላል። ትንሹ ልጄ ነው እንዲህ እንዲሆን የሚፈልገው ብለው ትንሹ ልጅ ቤት እየተቀመጠ አንተ ትልቁ ልጅ ስራ እየሰራ እንዴት ነው ለዚህ የማሰጠው ይባላል። ትንሹም ልጅ እኮ አድጎ ትልቅ ሆኗል። ነገር ግን ይሄኛው ልጅ በየሄደበት እሱ የሚያደርገውን ነገር እንትን ካላለ ቤተሰብ ይነሳበታል። እና ሁሉም የራሱ ህይወት አለው። ሁሉም የራሱ እርምጃ አለ። እኔ የምሄደው የራሴን እርምጃ ነው። በአንቺ እርምጃ ውስጥ አይደለም የምሄደው። ትንሹ ልጅ የራሱ መንገድ አለው። አስተምረውታል፣ የሆነ ነገር አድርገዋል። ምና አይተሽ አታውቂም? እንደዚህ especially የመጨረሻ ልጆች ስራ አይሰሩም።
አዎ በጣም ብዙ።
ከፍ ያሉ ልጆች ደግሞ ስራ ይሰራሉ እና አድገዋል እኮ የመጨረሻ ልጅ ተባሉ እንጂ ትልልቆች ናቸው፣ ጎረምሶች ናቸው። እና ትልቁ ስራ ይሰራል፣ ይለፋል፣ ይደክማል፣ ምናምን ምናምን ገንዘብ ያመጣል። ትንሹን አላገዝከውም በሚል በቃ ከፍተኛ ጦርነት ውስጥ ቤተሰብ ይጠላዋል። ትንሹም አድጎ የራሱን ስራ መስራት የሚችልበት የራሱ መንገድ አለው። እሱም ከሱ እኩል ነው የተማረው። እንደውም ቀብጦ ነው ብዙ ጊዜ ትንሽ ልጅ የሚማረው፣ የመጨረሻ ልጅ ብዙ ነገር ግን ለምን ይሄ አልሆነም ተብሎ በቤተሰብ የሚጠላበት ደረጃ ይደርሳል። እና እንደዚህ አይነት ነገሮች በፍጹም መኖር የለባቸውም። ቤተሰብ የሆነ የራስ ቤተሰብ አንድ ደረጃ ላይ ሲደርስ ደስ ሊለው ነው የሚገባው። እኔ ይሄኛውን ልብሴን አልቀየርኩም እና እሱ ለምን ቀየረ ብለን ደማችን ሊፈላ አይገባም። ሰርቶ ነው ያገኘው፣ እንዴት ታምራለህ ብለን ነው ማለት ያለብን። ከቻልን አሉ እኮ በቃ እንድታደርጊላቸው የሚያደርጉ ቤተሰቦች፣ ልክ ያንቺውን ነገር መሳካት ፊታቸው ሲበራ ለነሱ አለማድረግ አይቻልም፣ ለነሱ አለመስጠት አይቻልም። ለነሱ አለመስጠት ንፉግነት ነው እና እንደዚህ አይነት የሚያበረታቱ ቤተሰቦች አሉ። አንዳንዶቹ ደግሞ እንደዚህ ብለው ያሉ ለምንድን ተሳካልሽ፣ ለምንድን ጥገኛ ሆነሽ አልኖርሽም ብለው እና እንደዚህ አይነት ሰዎች ቤተሰብም ቢሆኑ መራቅ አለብን። ቤተሰብ ብሎ የሙጥኝ የሚባል ነገር የለም። ቤተሰባችን የኛን ስኬት የኛን ጥሩ ነገር ካልፈለገ ምን ይጠቅመናል?
ከዚህ ጋር ተያይዞ ሌላው አንዳንድ ቤተሰብ ላይ እንደዚህ በቃ የሆነ ሰው ሊሳካለት ሲል እግሩን ይዘው አትወጣም የሚሉት፣ አትሄድም አትራመድም የሚሉት በቃ እነሱ የተቀበሩበት አንድ ቀንበር አለ።
እየኖሩ ግን ውስጣቸው ላያቸው ላይ ተጭኖ የተቀመጠ አንድ ነገር አለና ጨለማ ነው። ከዛ ጨለማ ውስጥ አንድ ሰው ወጥቶ በቃ አሳካለሁ ህይወቴን፣ ራሴን እችላለሁ፣ የራሴን ብርሃን አበራለሁ ብሎ ፈጣሪ ረድቶት ነው ያ ሰው እወጣለሁ ሲል፣ አሁን ልክ የዛሬ ባለ ታሪካችን ለምሳሌ ይሄ በሴተኛ አዳሪነት በምናምን አይነት ህይወት ውስጥ ነው ያለችው አይደል? እህቷ ግን ተምራ ሌላ የህይወት ምዕራፍ ነው በቃ እየገለጠች ያለችው፣ በሌላ መንገድ ነው እየተጓዘች ያለችው። እንደዛ እንሆናለን አንዳንዴ። ማለት ቤት ውስጥ ያሉ ሰዎች ስጋ የሚሆኑ ባዳ፣ አንዳንዶቹ ባዳ ሆኖ ስጋ ነን ተብለን የኖርንም አለን አይደል? ብቻ ቅልጥ ምንም አይነት ይሁን አብረናቸው ስናድግ እነሱ የሚያውቁት ነገር አለ፣ እነሱ የተረዱት ነገር አለ፣ እነሱ የሚኖሩበት ነገር አለ። ፈጣሪ ረዳንና እኛ በራልን፣ በርቶልን ከመካከላቸው ፍንትው ብለን ወጥተን የራሳችንን ህይወት ልናበራ ስንል እንደዚህ እግራችንን ይዘው እንዳንሄድ ብዙ ነገር ያደርጉናል። ልክ አሁን የዛሬ ባለ ታሪካችን ትንሿ የትልቋን ሀሳብ ተቀብላ ትምህርቷን ትታ በእሷ የህይወት መንገድ ብትሄድ ኖሮ፣ በዚህ በማይረባ የህይወት መንገድ ብትሄድ ኖሮ አይጣሉም ነበር። ተመሳሳይ ነው የስራው አይነት ወይንም ደግሞ የተመረጠው የ life style ነው ልዩነቱ እንጂ ይሄም ስንፍና ነው፣ ያም ስንፍና ነው። ሰነፎች ብዙ ጊዜ እጅ ለእጅ መያያዝ አይከብዳቸውም። ስንፍና እጅ ለእጅ እንደዚህ ነው የሚያጣምረው፣ ችግር የለበትም። ሰነፍና ጎበዝ መሆን ግን ሲጀምር ሰው እንደዚህ ነው መግባባት ያቅተዋል። መጣመር አይቻልም። አንድ ሰው ጎበዝ ሆኖ ከሰነፎች ጋር ሊጣመር አይችልም። ሁላችንም ተያይዘን ሰነፍ እንሆናለን እንጂ አንቺ ወይንም አንተ ለብቻ ተነጥለህ ጎበዝ አትሆንም ብሎ እግር በሰንሰለት የማሰር ያክል አቅም አለው ስንፍና። ሰነፍ እህትና ወንድም ካለን፣ ሰነፍ ጓደኛ ካለን በሰንሰለት ነው እግራችንን የሚይዘው። እኛንን ማወቅ ያለብን። ልባችን ወደ ጉብዝና የሚያደላ ከሆነ፣ ልባችን የበረታ ከሆነ፣ ልባችን ለለውጥ የተነሳ ከሆነ፣ ልባችን ለእውቀት የተነሳ ከሆነ፣ ልባችን መሄድ፣ መራመድ፣ መሮጥ የሚፈልግ ከሆነ እኮ ሰው አይደለም የሚነግረን፣ ውስጣችን ራሱ ይንተከተካል። ማደግ የሚፈልግ ሰው ውስጡ አያርፍም፣ ጭንቅላቱ አያርፍም። ልክ እንዴት ነው የሚፍለቀለቅ የሚንተከተክ ውሃ፣ እንደዛ ነው የሚፍለቀለቀው። እንደዛ አይነት ስሜት እያለን የእነሱ ደግሞ የስራ መንፈሳቸው የስራ ፍላጎታቸው በረዶ ነው፣ ቅዝቅዝ ያለ ነው፣ ዝም ያለ ነው። እኛ ነን ብልጥ የምንሆነው። ምንድን ነው መስራት የማይፈልግ፣ ማደግ የማይፈልግ፣ ራሱን የማይለውጥ ሰው መዓት ነው አንድ ላይ ነው የሚሰበሰበው። ጎበዝ ከሆንን እኛና ራዕይ ካለን፣ ህልም ካለን፣ መራመድ መሮጥ የምንፈልግበት ነገር በቃ ባለ ራዕይ ከሆንን፣ ራዕይ ያለን ሰው ከሆንን፣ ፈጣሪ ያን ጸጋ ከሰጠን ይሄ ዝም ያለ አለ አይደለ የማይንቀሳቀስ ጸጥ ያለ ሰው ህይወት ያለው እነሱ መሀል ገብተን ሰላም እናገኛለን ብለን ካሰብን እኛ ነን ወይ? Visionary የሆነ ሰው በቃ እንዴት ነው ዝም ያለ ሰው አለ አይደለ? ይሄ እርግት ያለ ማንነት ያለው ማሰብ ያቆመ ሰው፣ በቃ ዛሬ ባለበት ጸጥ ብሎ መኖር የሚፈልግ ሰው life style ኡ ነው፣ መብቱ ነው። Visionary ሆኖ ግን ራዕይ ካለው ግን ሰው ከእንደነዚህ አይነት ሰዎች ጋር ተቀላቅሎ መኖር አይችልም። ውስጡ የሚፍለቀለቅ ነገር አለ። ልክ እንደ volcano ነው የሚሆነው። በቃ ውስጡ መቀመጥ አይችልም። ለምን? ህልም አለው፣ ራዕይ አለው፣ መስራት ይፈልጋል። ያ ሰው ጭንቅላቱ የሚያርፈው ምናልባት ተኝቶ ማታ እንቅልፍ ሲወስደው ነው። ከዛ ውጭ ግን 24 ሰዓት ጭንቅላቱ ያስባል። እንዲህ አይነት ስብዕና ካለን ህይወታችንን መቀየር የምንፈልግ ከሆነ ተማርን አልተማርን፣ ገንዘብ ኖረ እጃችን ላይ አልኖረ፣ ጾታችን ሴት ሆነ ወንድ ሆነ፣ አገር ውስጥ ይሁን ውጭ ሀገር ያለ ነው፣ የመስራት የማደግ የመለወጥ የመማር ፍላጎት ካለን ከጎናችን ያሉትን ሰዎች መልቀቅ ነው ያለብን። ከኛ ጋር የማይሄዱትን ሰዎች መጣል ነው ያለብን። ትተን መሄድ ነው ያለብን። መቼ እናያቸዋለን? እንደየህይወት መጠናችን እንደያለንበት life style የተለያየ ነው። አንዳንዶች በቅርብ ቶሎ ስለሚሳካልን ምናልባት ከስኬታችን ለማካፈል እንችላለን። ስኬታችንንም ልክ ሲያዩ ሊያጨበጭቡ ይችላሉ። አንዳንዶቻችን ግን አሁን እንዳልሽው ነው፣ ማሳካት ህይወታችንን አይፈቀድልንም። ከጎናችን ያሉት ሰዎች እነሱ ህይወታቸውን ስላላሳኩ እኛንም ትብትብ አድርገው በእነሱ የስንፍና ሰንሰለት ሊያስሩን ነው የሚፈልጉት እንጂ ህይወታችን እንዲሳካ፣ ህይወታችን እንዲቀየር፣ ህይወታችን ወደፊት እንዳይገፋ አይፈቅዱልንም። እንደውም አርዕስት የሚሰጡት እንደዚህ አይነት ሰዎች ናቸው። አጠገባችን ሆነው ኦ እንዴ እሱ የእከሌ ዘመድ ስለሆነ ነው፣ እከሌ ሴት እንደዚህ አድርጋ ነው፣ የባለስልጣን ዘመድ ነው፣ ከዚህ በፊት በተለያዩ ነገሮች ላይ ብለናቸዋል። በፍጹም አርስታችንን እንደውም እየለጠፉልን ታርጋ እየለጠፉት ስኬታችንን አርስት እየሰጡት እንዳይሳካልን ነው የሚያደርጉት። ለዚህ ነው ሰው ህይወቱን ለማሳካት ከወሰነ፣ ራሱን ለመቀየር ከወሰነ፣ አላማ አለኝ ብሎ ከተነሳ፣ visionary ከሆነ፣ በእቅድና በዓላማ ነገሬን አሳካለሁ ብሎ ከሄደ የመጀመሪያ ማድረግ ያለበት ነገር ከጎኑ ያሉትን ሰነፎች መፍታት፣ መልቀቅ፣ መበጠስ፣ መሮጥ፣ መሄድ ነው ያለበት። አለዚያ በሰዎች ስንፍና ይተበተባል።
አለዚያ በሰዎች ስንፍና ሰንሰለት እግር እጁ ጥምርምር ብሎ እንደ ቀልድ 5 10 20 ይባልና በስተርጅና እንትና እኮ ጎበዝ ነበረ፣ ምን ዋጋ አለው፣ የከሊት ባል ሆኖ ነው፣ የከሌ ሚስት ሆና ነው፣ የከሌ ወንድም ሆኖ ነው፣ የከሌ ልጅ ሆኖ ነው ይባላል። እንደዛ እንዳንሆን በጉብዝና በተለይ በወጣትነት ስራ በሚሰራበት እድሜ የጡረታ እድሜ ከሚባለው በፊት ያለ ሰው ህልም ካለው ህልሙን ለማሳካት ማንንም መጣል ነው ያለበት። ማንንም በመጣል ውስጥ አልከሰርንም። እኔ አንዷ ነኝ። ህልሜን ለማሳካት እስር የሚያደርገኝን ሰው ምንም አራራ ቆርጬ ሳወጣ ይኸውልሽ ቅርንጫፏ ምናምን አይደለም ከስሩ ነው ገንድሻ አውጥቼ የምጥለው። ለምን የኔ ህይወት ይበልጣል። ህይወቴን ወደዋለሁ፣ ማንነቴን ወደዋለሁ። ፈጣሪ የሰጠኝ ዓላማ አለ። ፈጣሪ የሰጠኝን ዓላማዬን ለማሳካት ስሮጥ ከፊቴ እንቅፋት የሚሆንብኝ ከጎኔ እንደዚህ እንደዚህ የሚይዘኝን ነገር ሁሉ ብድግ አድርጌ ነው ጥዬ የሚሄደው። ያንን በማድረጋችን አልከሰርንም፣ ለወደፊቱም አንከስርም። የፈለገ አይነት ነገር ብናደርግ ሰዎችን እንጠይቅ፣ ትላልቅ ሰዎችን እንጠይቅ። በእድሜ ከፍ ያሉ ዛሬ በየሰፈሩ በጎረቤት በጓደኛ በዘመድ አካባቢ ያሉ ያሳኩ ሰዎችን እንጠይቅ። አባባ እማማ ምን አድርገው ነው እርሶ የተሳካሉት? ማንን ተሸክመው ነው የሄዱት ብንላቸው መጀመሪያ የሚነግሩን ነገር ኃላፊነት ወስጄ ማለት የምችለው ነገር እድገቴን የሚይዘኝን ሰው መጣሌ ነው የሚሉት። ብዙ ሰው ብሎኝ ያውቃሉ። እድገታቸውን የሚይዛቸውን ሰው፣ ህልማቸውን ከማሳካት የሚይዛቸውን ሰው የጣሉ ሰዎች አትራፊ ናቸው፣ ከሳሪ አይደሉም። የፈለገ ጎበዝ ሆኖ ይከተለናል። የፈለገ ጎበዝ ሆኖ ከፊታችንም መሄድ ይችላል። ያልፈለገ ግን እዛው በቆመበት መቅረት ይችላል። እነሱ የፈለጉበት ማለት የተለያየ መርከብ ላይ ነው ራሱ መሳፈር ያለብን። ከሰነፍ ጋር መሳፈር የለብንም አንድ መርከብ ላይ። የኔ የህይወት እምነት እሱ ነው።
ውድ የስለ ሕይወት ቤተሰቦች፣ ሕፃናትና ታዳጊ ወጣቶች ተገደው የሚደፈሩት ከቤታቸው ውጭ ብቻ ሳይሆን በቤታቸውም ውስጥ የራሳቸው ሰው ጭምር እንደሆነ በዛሬው ብቻ ሳይሆን በሌሎች የስለ ሕይወት ፕሮግራሞች ላይ ተመልክተናል። ሕፃናትና ታዳጊ ወጣቶች ልዩ ትኩረት በቤታቸው ውስጥ ሊደረግላቸው ይገባል እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር ሰንብቱ።